በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ምሕረትና ቸርነቱን ለሁላችንም አብዝቶ በትንሣኤው ትንሣኤ እንዳለን ለሁላችንም ሞትን ድል አድርጎ ተነስቶ የሰበከልን የነገረን ያሳየን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁን። ምሕረትና ይቅርታን ከልጇ ከወዳጇ እያማለደች አቁራሪተ መዓት አፍጣኒተ ረድኤት አንዳችም ነውር የሌለባት አዛኝት እናቱን እመብርሃንም ልመና ጸሎቷ አልተለየንምና አሁንም ደጅ ጥናቷን ሁልጊዜም ወደ ልጇ እያሳሰበች ልጄ ማርልኝ ይቅር በልልኝ እያለች ለሁላችንም ደጅ የምጠናልን የቀደመ ቃል ኪዳኗ የጠበቀን የሁላችን እናት እመብርሃን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም ስሟ የከበረ የተመሰገነ ይሁን። እንደ እርሱ እንደ አምላካችን ፈቃድ ለዛሬ ደግሞ ባለፈው ከስግደት ጋር በተያያዘ አንድ አጠር ያለ መርሃ ግብር አድርሰናችሁ ነበረ። በነገራችን ላይ እንደው በዛ ብቻ የምናቆመው አይደለም። ብዙ መጽሐፍ ቅዱስ ውስጥ በጥያቄ የሚነሱ ለምሳሌ አትስገድልኝ ብሎታል፣ ለምን እናንተ ትሰግዳላችሁ የሚሉ ጥያቄዎች አሉ። መልአኩ ለቅዱስ ዮሐንስ፣ ቅዱስ ዮሐንስ አትስገድልኝ ብሎት መልአኩ በተናገረው ጊዜ ቅዱስ ዮሐንስ ግን ከአንዴም ሁለት ጊዜ ሰግዶለታል፣ በራእየ ዮሐንስ እንደምናነበው ማለት ነውና ለነዚህ ሁሉ ምላሽ የምንሰጥበት ትንሽ ሰፋ አድርገን የምናየው ሌላ ፕሮግራም ይኖረናል። እንደው ከብዙ በጥቂቱ አንድ ሐሳብ እንድንጨብጠው ማሰብ ብቻ ነው ያን ወደ እናንተ ያደረስነው። ለዛሬም እጅግ በጣም ሰፊ ከሆነው ከጸሎት የቤተክርስቲያናችን ትምህርት አንጻር ደግሞ በተለይ ስርዓቱን በተመለከተ አንዴም ወደ እናንተ የምናደርሳችሁ መልእክት አለ። ወደ እነሱ ነው የምንሄደው። የጸሎት ስርዓት ይህንኑ በተመለከተ እንግዲህ የምስጋና መስዋዕት፣ የደጅ ጥናት ልመና በሚል እንዲህ እናደርሳችኋለን። አምላካችን አሁንም በቸርነቱ ይህንን የምንሰማውን ለፍሬ ለበረከት እንዲያደርግልን ፈቃዱ ይሁንልን። ስርዓተ ጸሎት። ጸሎት ማለት ሰው ከፈጣሪው ከእግዚአብሔር ጋር የሚያደርገው ንግግር፣ የሚጮኸው ጩኸት ነው። ይህም ለተደረገለት ሁሉ እያመሰገነ ለሚመጣው እየለመነ ከፈጣሪው ጋር የሚገናኝበት ድልድይ ነው። በጸሎት ኃይል ሰው ከእግዚአብሔር የሚጠቅመውን ነገር ሁሉ ይቀበላል። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያ አንኳኩ ይከፈትላችኋል፣ የሚለምን ሁሉ ይቀበላል እንዳለ ማቴዎስ ምዕራፍ 7 ቁጥር 7። የጸሎት ኃይል ከዚህ እስከዚህ ተብሎ በመነሻና በመድረሻ የማይገደብ ነው። ይኸውም በጸሎት ኃይል እነ ኤልያስ ሰማይ ዝናብ እንዳይሰጥ ምድርም እንዳታበቅል አድርገዋል። እነ ኢያሱ ፀሐይና ጨረቃን ከተፈጥሮ ስርዓት ውጪ ለአንድ ቀን እንዳይገቡ አዘግይተዋል። ያዕቆብ ምዕራፍ 5 ቁጥር 17፣ ኢያሱ ምዕራፍ 10 ቁጥር 12። በአጠቃላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ በማለት በማይታበል ቃሉ ተናግሯል። ዮሐንስ ምዕራፍ 14 ቁጥር 13። በዚህም ጸሎት ለንጉሥ ክርስቶስ የሚቀርብ የምስጋና መስዋዕት እንዲሁም የደጅ ጥናት ልመና ነው። በዚህ ዓለም ባሉ ድርጊቶች ስርዓትና አቅድ ወደ ባለስልጣን ገብቶ ጉዳዩን የሚያቀርብ ሰው ቢኖር እየፈራና እየተጨነቀ ይፈጸምልኝ ይሆንን እያለ እያወጣና እያወረደ በባለስልጣኑ ፊት ለመቅረብ ብዙ ደጅ ጠንቶ ያን እድል ሲያገኝ በብዙ ጥንቃቄና ጥሞና ይቀርባል። ሊፈጸም ወይም ላይፈጸም ለሚችል ጉዳይ ቢፈጸምም ኃላፊ ጠፊ ለሆነ ነገር ፈራሽ በስባሽ በሆነ ሰው ፊት ለመቆም ይህን ያህል ጥንቃቄና ስርዓት ካለ በሰማያዊው ንጉሥ በሕያው እግዚአብሔር ፊት የሚቆም ሰው ሊፈጽማቸው የሚገቡ ስርዓቶች አሉ። እንግዲህ ይህን በተመለከተ የስርዓት መጽሐፍ የሆነው ፍትሐ ነገሥት በፍትህ መንፈሳዊ አንቀጽ 14 በጸሎት ዙሪያ የዘረዘራቸው ጉዳዮች አሉ። እነዚህን ስርዓቶች ጠቅለል ባለ መልኩ እኒህን ይመስላሉ በሚል ነው እንግዲህ ለዛሬ ለሁላችንም አምላካችን ደጅ እየጠናን የምንማረው። በማህበራዊ ሕይወት ውስጥ ሰዎች እንግዲህ ለመኖር የሚችሉት ስርዓትን አክብረው ሲገኙ ነው። የመናገር ነጻነት አለን ብለን የሌላውን ስሜትና ክብር እንድነካ አይፈቀድም። የራሳችን ክብር እንዲጠበቅ የምንወደውን ያህል የሌሎችንም ክብር መጠበቅ ግዴታችን ሊሆን ይገባል። ከቤተሰብ አንስቶ እስከ ዓለም አቀፍ ድረስ ይህ ስርዓት መጠበቅ አለበት። በመንፈሳዊው ዓለምም የተሰጠንን ጸጋ ትምህርትም ሆነ ትንቢት ለሌሎች ለመግለጽ ስርዓት ሊኖረን የግድ ነው። ስርዓት አልበኝነትን ቤተ ክርስቲያን ታወግዛለችና ምንጯም የሐዋርያት ትምህርት ነው። ለአብነት ቅዱስ ጳውሎስ የተናገረውን እንጥቀስ። ነገር ግን ሁሉ በአገባብና በስርዓት ይሁን ያለውን አንደኛ ቆሮንቶስ ምዕራፍ 14። የመዝሙር መሳሪያዎች እንኳ ለሌሎች ትርጉም ያለው መልእክት የሚያስተላልፉት በስርዓት ሲቃኙ ወይም ሲነፉና ሲመቱ ነው። ይህን ምሳሌ በማድረግ ሐዋርያው ክርስቲያኖች የተሰጣቸውን ጸጋ በስርዓት እንዲጠቀሙበት አመልክቷል፣ አስተምሯል፣ መርቷል። አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 6። እንግዲያስ ለጸሎትም ስርዓት እንዳለው የታወቀ ነው። በፍትሐ ነገሥት አሁን በጠቀስነው አንቀጽ 14 ላይ የጸሎት ስርዓት በተለያየ መልኩ ተዘርዝሮ ይገኛል። በሲኖዶስ ይላል እዚሁ ስርዓት መጽሐፉ ላይ ማለት ነው። በሲኖዶስ ከጸሎት በፊት እጅህን ፊትህን በተገኘ በውሃ ወይም በምራቅህ ህጸብ። ይህ አፋዊ ንጽህናን ወይም የውጭ ንጽህናን ማሳየት ነው። ምክንያቱም ክርስቲያኖች ሲጸልዩ እጆቻቸውን ወደ ላይ ዘርግተው ነውና፣ ይህም በስርዓተ ቅዳሴው ይታወቃል። ስለ ኢትዮጵያም በተነገረው ትንቢት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለችም ተብሏል። መዝሙር 67። እንግዲህ ይህ ስርዓት ነገረ መስቀሉን እያሳሰብን ወይም ደግሞ ያሳስበናል። እጆቻችን መታጠባችን ከኃጢአት ነጽተን በንስሐ መቅረብ እንዳለብን የሚያመለክት ነው። አፋዊ ንጽህና ለውሳጣዊው ምሳሌ ነውና። ታዲያ ይህን በተመለከተ እንግዲህ ትንሽ ሰፋ አድርገን ይህንኑ አንቀጽ 14ን ፍትሐ ነገሥት የተገለጸውን እኛ ወደ እናንተ ምንጭ ደርስ ጠቅሰን ከምንጠቅሳችሁ ወይም ደግሞ ከምናደርሳችሁ መልእክት ላይ እንከታተል። አንደኛ ቀጥ ብሎ በእግር መቆም። ዛሬ ከላይ ለመግለጽ እንደሞከርነው ስርዓቱን ነው። እናንተ የምትጠይቋቸው ጥያቄዎች ደግሞ አሉ። ሐሳቢ አይሰበሰብልኝም፣ አይኖቼን ጨፍኜ ነው ወይስ ገልጬ ነው መጸለይ ያለብኝ የሚሉትን በሚቀጥለው ጊዜ የምናየው ነው። ለዛሬ ስርዓቱን ብቻ ጸሎት ስናደርግ ምን ስርዓቶችን መከተል እንዳለብን የቤተክርስቲያናችን መጽሐፍ የሚነግረን ነው የምንከታተለው። አንደኛ ቀጥ ብሎ በእግር መቆም። ይህ የመጀመሪያ ዝግጅት ነው። ጸሎት በእግዚአብሔር ፊት መቆም በመሆኑ ከሁሉ አስቀድሞ በእግር ቀጥ ብሎ መቆም ያስፈልጋል። ነቢዩ ዳዊት በፊትህ በማለዳ በፊትህ እቆማለሁ እንዳለ መዝሙር 5 ቁጥር 3። እንግዲህ ይህን በተመለከተ በሌላ ቦታም ደግሞ እንደዚሁ የሚናገር አለ። በጸሎት ጊዜ አምድና ግድግዳ ሳይደገፉ መቋሚያ ሳይዙ በሁለት እግር ቀጥ ብሎ መቆም እንደሚያስፈልግ መዝሙር 5 ቁጥር 3። እንዲሁም ነጠላን በመስቀልያ አምሳል ማጣፋት ወይም ወገብን መታጠቅ ወይም ልብስን ዝቅ አድርጎ ማደግደግ ይገባል። ሉቃስ ምዕራፍ 12 ቁጥር 35፣ ፍትህ መንፈሳዊ አንቀጽ 14። ሁለተኛው አሁን ባጭሩ የጠቀስነው ወገብን መታጠቅ ነው። ይህም ወገብ ልቦናን በንጽህና መታጠቅና ማዘጋጀት ነው። ጌታችን ወገባችሁ የታጠቀ መብራታችሁም የበራ ይሁን እንዳለ ሉቃስ ምዕራፍ 12 ቁጥር 35። እንግዲህ ወገብ መታጠቅ እንደው በቀበቶ ወይም በሌላ ነገር ወገብን ሸብ አድርጎ መጸለይ ሳይሆን በንጽህና በቅድስና ሆኖ አምላካችንን መማጸን ማለት ነው። ሶስተኛው ፊትን ወደ ምስራቅ ማዞር ነው። ምስራቅ ብዙ ስራ የተሰራበት ነውና ፊትን ወደ ምስራቅ አዞሮ መጸለይ ይገባል። ምስራቅ አንደኛ ጌታችን ኢየሱስ ክርስቶስ ያረገበት አቅጣጫ ነው። ዘምሩ ለእግዚአብሔር እንደተባለ ማለት ነው። በዚያ ከምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ እንዳለ መዝሙር 67። ሌላው ምስራቅ ገነት ምስራቃዊት ቦታ ናትና እረፍታችን በገነት ይሆን ዘንድ እርሷን ተስፋ እያደረግን ፈጣሪያችን እንዲያወርሰን ለማዘከር እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ እንዳለ ይህን እያሰብን እንጸልያለን። ዘፍጥረት ምዕራፍ 2 ቁጥር 8። ሌላው ምስራቅ ፀሐይ በምስራቅ እንደምትወጣ ፀሐይ የጽድቅ ኢየሱስ ክርስቶስን ያስገኘች እመቤታችን ቅድስት ድንግል ማርያምም አማናዊት ምስራቅ ናትና እርሷን እያሰብን የምንጸልይ ስለሆነ ቅዱስ ኤፍሬምም ደግሞ በዓርብ ውዳሴ ማርያሙ ላይ አንቲ ውእቱ ምስራቅ ዘወፅአ እምኔኪ ኮከብ ብሩህ፣ ብሩህ ኮከብ ኢየሱስ ክርስቶስ ካንቺ የተወለደ ምስራቅ አንቺ ነሽ እንዳለ ማለት ነው። ምስራቅ ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ዓለም ለማሳለፍና ለጻድቃን ዋጋ ለኃጥአን ፍዳ ሊሰጥ ሲመጣ የሚገለጠው በምስራቅ ነውና ነው። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና እንዳለ ማቴዎስ 24 ቁጥር 27። ስለዚህ ወደ ምስራቅ ዞሮ መጸለይ የሚገባው ይህን ሁሉ ለማዘከር ነው። በጸሎተ ቅዳሴም ጊዜ ውስተ ጽባሕ ነጽሩ፣ ወደ ምስራቅ ተመልከቱ የሚባለው እንዲሁ ምስራቅ ምስራቁን ትኩር ብለን እንድንመለከት ሳይሆን የወልደ እግዚአብሔርን ሰው መሆን፣ ትንሣኤውን፣ እርገቱንና ዳግመኛ መምጣቱን እያሰብን የራሳችን ሕይወት ከዚሁ አንጻር እንድንቃኝ ነው። ስለዚህ ፊትን ወደ ምስራቅ ማዞር ማለት እንዲህ የመሰለ ምስራቅን በተመለከተ ትርጓሜ ስላለው ነው። አራተኛ ፊትንና መላ ሰውነትን በመስቀል ምልክት ማማተብ ነው። ይህም ስናማትብ እንግዲህ ጣታችንን አመልካች ጣታችን ወደፊት እንዘረጋና የቀሩት ሶስቱ ከጀርባ ያሉት ይታጠፋሉ። አመልካች ጣታችን መሃል ጣታችን ላይ ሲያርፍ የመስቀል ቅርጽ እንሰራለን። ይህም ከላይ ወደ ከዛ ይህን ካደረግን በኋላ ከላይ ወደ ታች ከዚያም ከግራ ወደ ቀኝ ሲሆን የመስቀል ምልክት ይሰራል። ከላይ ወደ ታች ማለት ከግንባራችን ወደ ደረታችን ማድረጋችን የጌታችን የኢየሱስ ክርስቶስን ከሰማያ ሰማያት መውረዱን ወደዚህ ዓለም መጥቶ በማኅፀነ ድንግል መኖሩን ሲገልጽ፣ ከግራ እጃችን ወይም ከግራ ትከሻችን ወደ ቀኝ ስናደርገው ደግሞ በግራ በሲኦል የነበረ አዳምንና የሰው ልጅ በሙሉ ወደ ቀኝ ወደ ገነት ወደ ወንጌል እንዳሻገረው ማዘከርና መመስከር ነው። በማማተብ አጋንንት እንደሚርቁ ሲያስረዳም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ ሲል ተናግሯል። ሉቃስ ምዕራፍ 11 ቁጥር 20። ማማተብ በመስቀሉ ምልክት የሚደረገው ሰይጣን ድል የተነሳው በመስቀል ስለሆነ ሁልጊዜ ይህን ምልክት ባየ ጊዜ ይደነግጣል፣ ይሸሻልም። እርሱንም ዲያብሎስን ማለት ነው በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትንም ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው እንዳለ ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 2 ቁጥር 15። ስለሆነም ዲያብሎስ በመስቀል ድል ስለተነሳ እባብ የፈራ በልጥ ይደነግጣል እንዲሉ መስቀልና የመስቀል ምልክት ባየ ቁጥር ይደነግጣል፣ ይሸሻልም። በሕሊና እንኳ ሲያማትቡ እንዲሁ ይሸሻል። ቅዱሳን ሐዋርያትም ከአውራ ጣትህ ቀጥሎ ባለው ጣትህ ፊትህን አማትብ ብለው አዘዋል። ቀዳማዊ ቀሌምንጦስ አንቀጽ 49። ታዲያ በትምህርተ መስቀል ስናማትብ ወይም ደግሞ ማማተብ የሚገባን መቼ ነው ብንል፣ አንደኛ በጸሎት መጀመሪያ፣ ሁለተኛ መስቀልን ከሚያነሳ አንቀጽ ሲደረስ፣ ለምሳሌ በዘወትር ጸሎታችን መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣ የሚያጸና መስቀል ነው እያልን ስንጸልይ እያማተብን ማለት ነው። ለእያንዳንዱ እንግዲህ ሌላም የመስቀል ምልክት ወይም የመስቀል ነገር የሚያነሳ ጉዳይ ሲኖር እያማተብን፣ ሌላው የሚያስደነግጥ ነገር ሲያጋጥም፣ ሌላው የማይገባ ሐሳብ ወይም እኩያት ፍትወታት ወይም ህሊናት ሲነሳሱ፣ እንዲሁም ደግሞ በስራዎች መጀመሪያና በመሳሰሉት የማማተብን አግባብነት በሚጠብቁ ሁኔታዎች ነው። በሆነ ባልሆነው ሁሉ ያለ ቦታውና ያለ ሁኔታው ዝም ብሎ ማማተብ ለተመልካች የማማተብን ምንነት አቅሎ ስለሚያሳይ በአግባቡ ማድረግ ያስፈልጋል። አንድ ሰው ለራሱ ብዙ ጊዜ ማማተብ የሚያስፈልግበት ሁኔታ ቢገጥመው በህሊናው ማማተብ ስለሚችል እንደዚህ ማድረጉ የተሻለ ይሆናል። አምስተኛ ከጸሎት ጋር የምንከተለው ስርዓት በፍርሃትና በረዓድ ሆኖ ጸሎትን መጸለይ ነው። አንድ ሰው ጸሎት የሚጸልየው በህሊናውም ቢሆን በአንደበቱ፣ አንደበቱ ወይም ህሊናው ተናጋሪ፣ ልቦናው ደግሞ ተርጓሚ መሆን ይኖርበታል። ልቦናው ሳይረዳውና ሳይተረጉመው የሚጸለይ ጸሎት ሙሉ ጸሎት አይደለም። በጸሎት ጊዜ እግዚአብሔርን አባትነቱን በመውደድ እንደ አምላክነቱ በመፍራት መጸለይ ያስፈልጋል። ቅዱስ መጽሐፍ የእግዚአብሔርን አባትነትና የእኛን ልጅነት በሚናገርበት አንቀጽ ስለ ፍቅር አጉልቶ ይገልጻል። ልጆችም ስለሆናችሁ እግዚአብሔር አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ይላል ገላትያ ምዕራፍ 4 ቁጥር 6። የእግዚአብሔርን አምላክነት የእኛን ተገዥነት በሚገልጽበት አንቀጽ ደግሞ እግዚአብሔርን መፍራትን አጉልተው ያስረዳሉ። ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተቀነዩ ተገዙ እንዳለ መዝሙር 2 ቁጥር 11። ሁሉም የሚገልጹት የእግዚአብሔርን አባታዊ ፍቅር ስንይዝ ከፈሪሃ እግዚአብሔር ሳንወጣ እንደ ሰምና ፈትል ዓይንና ብርሃን አዋህደን መሆኑን የሚያስተምሩ ናቸው። ፍቅር ፍርሃትን ያርቃል የተባለው ፈሪሃ እግዚአብሔር ሳይሆን ሰውን መፍራትን ነውና። ስድስተኛው የእግዚአብሔርን ገዥነት የእኛን ተገዥነት በማመን ይህንን ለመግለጽ በእግዚአብሔር ፊት ወድቆ መስገድ ያስፈልጋል። ባለፈው ጊዜ እንዳየነው ጌታችን ኢየሱስ ክርስቶስ በጌቴሴማኒ ሥርዓተ ጸሎትን ሲያስተምር ሰግዷል። ለእግዚአብሔር የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል እንዳለ ዮሐንስ ምዕራፍ 4 ቁጥር 24። ጸሎት ሲጀመር ለልዑል እግዚአብሔር በመስገድ ሊጀመር ይገባል። ይህም አንድ ጊዜ ወይም ሶስት ጊዜ በመስገድ ነው። እንዲሁም በሚጸለይበት ጊዜም ስግደትን ከሚያነሳ አንቀጽ ሲደረስ መስገድ ይገባል። እንግዲህ ቅድም እንዳልነው ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ፣ ለእመቤታችን ለቅድስት ድንግል ማርያም አንዲት ስግደት ሰግዳለሁ ስንል በዚያ ላይ እየሰገድን ማለት ነው። ጸሎቱን በአንድ ስግደት ከጀመረ በዚያው በአንድ ስግደት፣ በሶስት ስግደት የጀመረ ከሆነ ደግሞ በሶስት ሰጊድ መጨረስ ይገባል። ሌላው ሰባተኛው ሌሎች በጸሎት ጊዜ ማሰብ ወይም ደግሞ በልባችን ማሳደር የሚገቡ ነገሮች ናቸው። አንደኛ ጣቶችን ዘርግቶ እጅን ማንሳት ነው። ክቡር ዳዊት በቤተ መቅደስ ውስጥ እጆቻችሁን አንሱ እግዚአብሔርን ባርኩ እንዳለ፣ እንዲሁም ደግሞ ሁልጊዜ እጆቼን ወደ አንተ ዘረጋሁም ይላል መዝሙር 87 ቁጥር 9፣ መዝሙር 142 ቁጥር 6፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8። እንዲሁም ሰው እጁን ሲዘረጋ የመስቀልን ቅርጽ ይሰራል። እንግዲህ ሁላችንም እጃችንን ወደ ቀኝና ወደ ግራ ቀጥ አድርገን ብንዘረጋው የመስቀል ቅርጽ ነው የምንሰራው ማለት ነውና ይሄንም እንደው ራሱን የቻለ ህይወት የሆነ ትምህርት ነው። እጃችንን ወደ እርሱ እናንሳ፣ እንደ እሳት ሰይፍ ወደ ቀኝና ወደ ግራ እንዘርጋ፣ ይኸውም እንደተናገረ ሰይጣንን የሚያስፈራው ነው እንዳለ ቅዱስ አትናቴዎስ ቁጥር 17። ሁለተኛው በጸሎት ጊዜ ሌላው የምናስበው ራስን ወደ ሰማይ አቅንቶ መጸለይ ነው። ክቡር ዳዊት ይህንኑ ሲናገር በሰማይ የምትኖር ሆይ ዓይኖቻችንን ወደ አንተ አነሳን ይላል መዝሙር 122 ቁጥር 1 እስከ 3። ጌታችን ኢየሱስ ክርስቶስም በሚጸልይበት ጊዜ ዓይኖቹን እያነሳ ነበር። አልዓዛርን ሲያነሳ ኢየሱስ ክርስቶስም ዓይኖቹን ወደ ሰማይ አንስቶ ይላል ዮሐንስ ምዕራፍ 11 ቁጥር 41። እንዲሁም ህብስትን ሲያበረክት አምስቱን እንጀራና ሁለቱን ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ ይላል ማቴዎስ 14 ቁጥር 19። ጌታችን ከባህሪ አባቱ ጋራም ሲነጋገርም ኢየሱስ ክርስቶስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ ነው የሚለው ዮሐንስ ወንጌል ምዕራፍ 17 ቁጥር 1። ስለሆነም እርሱ ባለቤቱ ክርስቶስ ከኔ ተማሩ ብሏልና ጸሎት ሲጸለይ ዓይኑን ወደ ሰማይ አንስቶ ሊሆን ይገባዋል። ይህም ሰማያዊ ተስፋ ያለን መሆናችንን የሚያመለክት ነው። ሶስተኛውና የመጨረሻው ሌላ ከጸሎት ጋር የምናየው ጉዳይ በጸሎተ ንስሐ ጊዜ መልካም ስራ ሳይሰሩ ዘመን ማለፉን እያሰቡ መጸለይ ነው። ኃጢአት መስራቱን እያዘከረ ራሱን እየከሰሰ ደረቱን እየደቃ እንደ ጸለየው መጸባሃዊ ራስን በመውቀስና በመክሰስ ማዘንና ማልቀስ ይገባል። ክቡር ዳዊትም ይህንኑ ሲናገር በደሌንም እናገራለሁ ስለ ኃጢአቴም እተክዛለሁ ብሏል መዝሙር 37 ቁጥር 18። ይኸውም እንሰራው ዘንድ በወንጌል የታዘዘውን ባለመስራታችን አትስሩ ተብሎ የተከለከለውን በማድረጋችን የእግዚአብሔርን ቁጣ በማነሳሳትና ለአባታዊ ፍቅሩ ተገቢ ያልሆነ ምላሽ በመስጠታችን በጸሎታችን ጊዜ ይህንን እያዘከሩ ማዘንና ማልቀስ ደረትን መድቃት ይገባል። ነገር ግን ይህ ሲደረግ ለተርእዮ ወይም ለታይታ እንዳይሆንና በማህበር ጸሎት ጊዜ ደግሞ ሌሎችን እንዳንረብሽ በጥንቃቄ ሊሆን ይገባል። ሌሎች ሰዎች ካንተ ድምፅና ድርጊት የተነሳ ጸሎት ለማድረግ እንዳይቸገሩ ተጠንቅቀ ጸልይ እንዲል። ስለሆነም ሌላ ሰው ባለበትና ጸሎት በሚደረግበት ቦታ የሌላውን ጸሎት በማያዘናጋና ሕሊናን በማይሰርቅ መንገድ ሊሆን ይገባል። ከዚሁም ጋር በቅዳሴ ጸሎት ጊዜ ማንኛውም አይነት የግል ጸሎት ማድረግ የተከለከለ ነው። ምክንያቱም ከግል ጸሎት፣ ከማህበር ጸሎት፣ ከሌላውም ጸሎት የቅዳሴ ጸሎት ይበልጣልና ነው። ጸሎተ ቅዳሴ የሌሎች ጸሎቶች ማለትም የዋዜማ፣ የማህሌት፣ የሰዓታት፣ የሌሎችም ሁሉ ማሳረጊያና መደምደሚያ ነው። ህብስቱ ተለውጦ ስጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር የሚሆንበት ጸሎት ነው። ስለሆነም በማህበር ጸሎት ጊዜና በቅዳሴ ጊዜ የራሱን የግል ጸሎት የሚያደርግ ሰው ከሌላው ሰው ሁሉ ጸሎት የኔ ብቻ ይበልጣል እንደሚል ትዕቢተኛ ይሆናል። ስለዚህ ለቅዳሴ ጊዜ ተሰጥኦ ከመቀበል በቀር የግል ጸሎትም ሆነ ወሬ፣ ሌላ ምንም አይነት ነገር ማድረግ ፈጽሞ የተከለከለ ነው። 7 የጸሎት ጊዜያት አሉ። እነሱን ወደፊት የምንመለስባቸው ይሆናል ይህን ጉዳይ እንደጨረስን። ሌላው የሚጸልይ ሰው በጸሎት ላይ ሳለ ጸሎቱን አቋርጦ ከማንም ሰው ጋር ፈጽሞ በምልክትም ሆነ በቃል መነጋገር የለበትም። ጸሎቱን ለማቋረጥ እንኳ ካቋረጠበት አንስቶ ጸሎቱን ችግር ገጥሞት ከተገደደ ግን በአቡነ ዘበሰማያት አስሮ ችግሩን ካስወገደ በኋላ ሊጸልይ ይገባል። እንግዲህ እነዚህ ከብዙ በጥቂቱ የምናያቸው ናቸው። ሌላው በቅዱሳን ስም መጸለይ ይገባል ወይ የሚሉና ከዚሁ ጋር የተያያዙ እንደዚሁ የምናያቸው አሉ። ከላይ ከገለጽነው ነገር ጋር አንድ የሚያጠናክርልን ነገር እንግለጽላችሁና የዛሬውን መልእክታችንን ጠቅለን እናድርግ። ይኸውም ከምን ጋር የተያያዘ ነው? እጅ ከመዘርጋት ጋር የተያያዘ ማለት ነው። እጅ መዘርጋት በአበው ዘንድ የተለመደ ነው። ለምሳሌ ሙሴ ኢያሱን ከአማሌቃውያኑ ጋር እንዲዋጋ ባዘዘው ጊዜ ከጠዋት አንስቶ እስከ ሰርክ እጆቹን ወደ ላይ በመዘርጋት በጸሎት ተራድቷል። በዚህም እስራኤል ተቃዋሚዎቹን አማሌቃውያንን ድል አድርጓል። ዘጸአት 17። ሙሴ የክርስቶስ ምሳሌ ነው። ኢያሱ የሐዋርያ፣ አማሌቅ የአጋንንት። ሙሴ እጆቹን ከጠዋት እስከ ማታ ሲዘረጋ እስራኤል ኃይል እንዳገኙ ክርስቶስም እጆቹን በመስቀል ላይ ከ6 ሰዓት እስከ ሰርክ ስለዘረጋ ክርስቲያኖች በአጋንንት ላይ ድልን ተጎናጽፈዋል። የክርስቶስ እጆች በመስቀል ላይ የሚዘረጉት ለሕዝብ ብቻ ሳይሆን ለአሕዛብም ጭምር መሆኑን ነቢዩ ኢሳይያስ በትንቢት መጽሐፉ የሚከተለውን ተናግሯል። ጌታ እግዚአብሔር እንዲህ ይላል፣ እነሆ እጄን ወደ አሕዛብ አነሳለሁ፣ ዓላማዬንም ወደ ወገኖቼ አቆማለሁ። ወንዶች ልጆችሽንም በብብታቸው ያመጧቸዋል፣ ሴቶች ልጆችሽንም በጫንቃቸው ይሸከሟቸዋል ብሏቸዋል። ኢሳይያስ 49 ቁጥር 22። በዕለተ ዓርብ መድኃኒታችን ኢየሱስ ክርስቶስ እጆቹ ተዘርግተው መቸንከራቸውን፣ ይህም ለአሕዛብ ጭምር ድህነት የሚያሰጥ መሆኑን የሚያመለክት ትንቢት ነው። ዓላማዬን ወደ ወገኖቼ አቆማለሁ ማለቱ የክርስቶስ ዓላማው በመስቀል ላይ ተሰቅሎ ተቸንክሮ በሞቱ ጠላትን ድል ማድረግ ነው። መስቀሉ የተተከለው በእስራኤል ምድር በቀራንዮ ነውና በአሕዛብ መንደር አይደለም። ሙሴ በትሩን ይዞ እስራኤልን ለመርዳት እጆቹን ለመዘርጋት የቆመው በኮረብታ ላይ ነው።
ክርስቶስም በሙሴ በትር የተመሰለው መስቀሉን ተሸክሞ የወጣው በቀራንዮ ኮረብታ ላይ ነው። የሙሴ እጅ ለእስራኤል ዘሥጋ ብቻ ተዘርግቷል፣ ምሳሌ ነው። የክርስቶስ ግን ለሕዝብ ብቻ ሳይሆን ለአሕዛብም ተዘርግቷል። በመሆኑም የዓለም መድኃኒት ነው። በስርዓት እጆቻችንን ዘርግተን እንድንጸልይ ታዘናል። ስንጸልይ እጆቻችንን እንድንዘረጋም ቅዱስ ጳውሎስ እንግዲህ ወንዶች በስፍራው ሁሉ አለቁጣና አለክፉ ሐሳብ የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ ብሏል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8። እንግዲህ ከላይ በሲኖዶስ እንደታዘዘው ከጸሎት በፊት እጆቻችን እንድንታጠብ ተመክረናል። ምክንያቱም እጆቻችን ወደ ቅዱስ አባታችን የምንዘረጋቸው ናቸውና። ንጹሕ እግዚአብሔር ንጹሕ ነገር ይወዳል። የልቦናችንም እጅ ከቂም ከበቀል ከክፋት ማንጻት አለብን። ውስጡም ውጩም ሊጸዳ ይገባዋልና የውጭው ንጽህና ለውስጡ ቅድስና ምሳሌ ነውና እጆቻችንን ሳንታጠብ በቆሻሻ አድፈው ሳለ ለሰላምታ እጅ እንዘረጋለንን? ይህ ነውር ነው። ለሰላምታ ወላጆቻችን ቀርቶ ወዳጆቻችን እንኳን ለመጨበጥ እጆቻችን መጽዳት ይኖርባቸዋል። ለመንፈሳዊ ጤንነታችን የውስጣችን እጆች ይታጠቡ ዘንድ ለስጋዊ ጤንነታችንም ቢሆን እጆቻችን በስርዓት ቢታጠቡ ይጠቀማል እንጂ ወይም ደግሞ ይጠቅማል እንጂ አይጎዳም። የውስጡም የውጩም ንጹህ እንዲሆን በነቢዩ በኢሳይያስ አፍ ለእስራኤል ዘሥጋ የተላለፈው ምክር እስራኤል ለነፍስ ለተባልነው ለእኛም ይመለከተናል። እንዲህ ይላል ምክሩ፣ እጆቻችሁንም ወደ እኔ ብትዘረጉ ዓይኔን ከእናንተ ሰውራለሁ፣ ልመናንም ብታበዙ አልሰማችሁም። እጆቻችሁ ደም ተሞልተዋል፣ ታጠቡ፣ ሰውነታችሁንም አንጹ፣ የሥራችሁም ክፋት ከዓይኔ ፊት አስወግዱ። ክፉ ማድረግን ተዉ፣ መልካም መስራትን ተማሩ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ ብሎ በኢሳይያስ ምዕራፍ 1 ቁጥር 15 ላይ የተናገረውን በልባችን እንድናሳድረው ያስፈልገናል። እግዚአብሔር አምላካችን እንግዲህ የሰማነውን በልባችን አሳድሮ የቸርነቱን ስራ ለሁላችንም እንዲሰራልን ፈቃዱ ይሁንልን። ለዛሬ ወደ እናንተ ያደረስነውን ይህንን መልእክት ያገኘነው ከመለከት መጽሔት 20ኛ ዓመት ቁጥር 2 2004 ዓመተ ምህረት ከታተመው፣ ከሐመር መጽሔት እንደዚሁ ግንቦት ሰኔ 1990 ዓመተ ምህረትና ሐምሌ ነሐሴ 1995 ዓመተ ምህረት ከታተሙት ሰብሰብ አድርገን ነው ወደ እናንተ ያደረስነው። በቀጣዩ መርሃ ግብራችን ሁለት ጥያቄዎችን ለመመለስ እንሞክራለን፣ ከዚሁ ከጸሎት ጋር የተያያዘ ማለት ነው። አንደኛው ዓይኔን ጨፍኜ ብጸልይስ የሚልና ስጸልይም ሳስቀድስም ሕሊናዬ ይበታተናል የሚል፣ እነዚህ ሁለቱን በጥያቄ አይተን ወደ ምላሹ የምንማማርበትን እንደ አምላካችን ፈቃድ ይዘንላችሁ እንመለሳለን። የሰማነውን አምላካችን በልባችን አሳድሮ ለፍሬ ለበረከት ለሕይወት ለመለወጥ ያድርግልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ከጸሎት ጋር ጥያቄ የጠየቃችሁ ሰዎች ብዙዎቻችሁ እየተመለሱላችሁ ነው ብለን ተስፋ እናደርጋለን። በተለይ በተለይ በሀሳቤ ይበታተንብኛል፣ በተመስጦ መጸለይ አልቻልኩም የሚለውን በቀጣዩ ጊዜ ልንመልሰው እንችላለን። አምላካችን አሁንም በሃይማኖት አጽንቶ፣ በምግባር አቅንቶ፣ በጸሎት አቁሞ በፊቱ መቆማችንን ብቻ፣ ሀሳብ እንኳ ባይሰበሰብ መቆማችንን ብቻ አይቶ ምሕረትና ይቅርታውን የሚያበዛልን አምላካችንን ደጅ እየጠናን እሱ ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን ለመውረስ የሚያበቃንን ስራ እንድንሰራ ኃይል፣ ብርታት፣ ማስተዋል እንዲሆነን የመድኃኔዓለም ፈቃዱ ይሁንልን። ይቆየን። እንግዲህ ቃለ ሕይወት ያሰማልን እያላችሁ መልእክት ስተዉ እናያለን በዩቱብ ላይ። ይህንን የበለጠ እኛ ወደ እናንተ የምናደርሰው እንዲህ ምንጭ እየጠቀስን ነው። በበለጠ እንደውም ይህን ጽፈው በተለያየ መልኩ ከቤተ ክርስቲያናችን መጽሐፍት እያውጣጡ ጊዜያቸውን ወስደው ለእኛ ጽፈው ደግሰው የሰጡንን አባቶቻችን ወንድሞቻችን ሁሉ እነሱንም በተለይ የሕይወትን ቃል ያሰማልን፣ በእድሜ በጸጋ ይጠብቅልን። አምላካችን እኛንም ይህንን ሰምተን በፍሬ የምንኖር እንዲያደርገን ፈቃዱ ይሁንልን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን።